This video is for that chicken leg guy. Chicken leg guy. You know who you are.
ሰላም የተወደዳችሁና የተከበራችሁ የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ የምናወራበት ሀሳብ ከቅርብ ቀናት በፊት በማህበራዊ ሚዲያ ሲንሸራሸር የነበረ፣ ከብዙ ውዝግብና ጭቅጭቅ በኋላ በስተመጨረሻ ሴዶ ማርሻል እና የሶማሌው Mister Chicken Leg ሊፋለሙ የፊታችን ሰኔ 5 ቀን ቆርጠዋል። እንግዲህ ይህንን ፍልሚያ ከሌላው ፍልሚያ ምን ለየት አደረገው ያላችሁ እንደሆነ ጉዳዩ የሀገር መልክም የያዘ ይመስላል ማለት ነው። ይህም የተባለበት ትልቁ ምክንያት ምንድን ነው? እንግዲህ ሴዶ በጀመረው ወይንም ባነሳው በጠብ አጫሪነቱ ምክንያት የሶማሌው የ fitness አሰልጣኝ ወይንም የ UFC የ mixed martial art አሰልጣኝ የሆነው ሶማሊያዊ ግለሰብ እንግዲህ ለሴዶ ከለንደን ድረስ ሆኖ የይዋጣልን ፍልሚያ መልእክትን ልኮለታል ማለት ነው። እንግዲህ መልእክቱ ከተላከ በኋላ እጅግ በጣም የማህበራዊ ሚዲያን ትኩረት የሳበ ጉዳይ ሆኖ ነበረ ማለት ነው። ምክንያቱም ምንድን ነው፣ ሁለቱም እንግዲህ በሙያው አንቱታን ያተረፉ ስፖርተኞች ናቸው። ሴዶንም ብንመለከት በ martial art ኡ እጅግ በጣም ለረጅም ጊዜ ከልጅነቱ ጀምሮ ማለት ይቻላል የሰራ፣ የለፋና ውጤታማ የሆነ ስፖርተኛ እንደሆነ እንግዲህ በተለያየ በሚለቃቸው ቪዲዮዎች ላይ ማየት ችለናል። እንዲሁም እንግዲህ የሱማሌው ተፋላሚውም እንዲሁ በቀላሉ የሚታይና የሚገመት አይደለም። ምክንያቱም እሱም ቢሆን ልክ እንደ መንግስት ስራ ሁሉ የ UFC አሰልጣኝነቱን ቀን በቀን training እያደረገ፣ አካል ብቃቱን እየጠበቀ፣ ጥንካሬውን እየጠበቀ የቆየ ግለሰብ ነው። እንግዲህ የሆነው ሆኖ እነዚህ ሁለቱ ግለሰቦች ቀን ቆርጠው ሰኔ 5 ሊፋለሙ training በመስራት ላይ ይገኛሉ ማለት ነው። እናም ደግሞ እጅግ በጣም ማህበረሰቡን ያስገረመውና ፈገግታ ያጫረው ጉዳይ ደግሞ ምንድን ነው ያላችሁ እንደሆነ ይህ ሶማሊያዊ ግለሰብ እንግዲህ ከዚህ በፊት ኢትዮጵያ መጥቶ ራሱን በሰልፊ እየቀረጸ አየር መንገድ ላይ "ሴዶ የታለህ? መጥቻለሁ፣ አድራሻውን የምታውቁ ጠቁሙኝና ሂጄ ልፋለመው" የሚል ነገር በማህበራዊ ሚዲያ ካሰራጨ፣ ቪዲዮ ከለቀቀ በኋላ ሴዶ የሰጠው ምላሽ እንግዲህ እጅግ በጣም ብዙሃኑን እንግዲህ ያስገረመ ጉዳይ ነበር ማለት ነው። ምክንያቱም እሱ የሰጠው ምላሽ ብዙ ሰዎች ከፍርሃት አንጻር እንደወሰዱበትና እንደተገነዘቡበት የሚያሳይ ነገር ነው ማለት ነው። ምክንያቱም ምንድነው እንግዲህ ሴዶ የሰጠው ምላሽ በወቅቱ ይህ ግለሰብ እኔም ብሎ መጥቶ አንድ ሰው ጥቃት ቢፈጽምበት ወይም አንድ ሰው ቢጎዳው እኔ ኃላፊነቱን አልወስድም የሚል መነጋገሪያ የሆነና አስቂኝ የሆነ ሀሳብን በመስጠት እንግዲህ ማህበረሰቡ በዚህም ተነስቶ ብዙ ብዙ ነገር ሲል ሲቀለድበት፣ ሰዎችም ሲሳለቁበት የነበረ ጉዳይ ነው። የሆነው ሆኖ ግን እጅግ በጣም የሚገርመውና የሚያስደንቀው ጉዳይ ደግሞ ምንድን ነው? ይህ ሶማሊያዊ ግለሰብ እንግዲህ ኢትዮጵያ በቅርብ ጊዜ መጥቼ ሴዶን አጣሁት ያለው ቪዲዮ ውሸት ነው ማለት ነው። ምክንያቱም ይሄ የተባለበት ምክንያት ምንድን ነው? እያንዳንዱ ሰዎች ከጀርባው በቪዲዮ ላይ እንደምንመለከታቸው ሁሉም ሰዎች ማስክ እያደረጉ ነበረ ከአየሩ ሲወርዱ የነበረው ማለት ነው። ይህም ምን ያሳየናል? ወቅቱ እጅግ ረዘም ያለ ጊዜ ነውና ቪዲዮ ከተቀረጸ በኮሮና ሰዓትም ሊሆን እንደሚችል እንግዲህ ይገመታል። ምክንያቱም ሁሉም የአየር ላይ ተሳፋሪዎች ማስክ ለብሰው ከአየሩ ሲወርዱ ስለነበረ ማለት ነው። እናም የሆነው ሆኖ ይህ የጭንቅላት ጨዋታው ሰርቶለት ሴዶ እንግዲህ በዚህ ቪዲዮ እውነት መስሎት ድንጋጤና ሀሳብ እንደገባው እንግዲህ ከፊቱ ላይ ከንግግሩ ላይ መረዳት ይቻላል። የዚህ ውድድር ዋና ዓላማ ደግሞ ምንድን ነው? በ psychologically ልቆ መታየት ወይንም በስነ ልቦና የበላይነት ከተጋጣሚ በላይ ሆኖ መገኘት ስለሆነ እንግዲህ ይህ ሶማሊያዊ የተጠቀመው ስትራቴጂ ሙሉ በሙሉ በሚባል ደረጃ ሰርቶለታል ማለት ነው። እንግዲህ ሌላው ፈገግታ ያጫረው ጉዳይ ደግሞ ምንድን ነው? ሴዶ እንግዲህ ለዚህ ሶማሊያዊ 100,000 የአሜሪካን ዶላር ካቀረብክልኝ እፋለምሃለሁ የሚል እጅግ በጣም የሚያስቅና መነጋገሪያ የሆነ ሀሳብን እንግዲህ ከሰነዘረ በኋላ ይህ ሶማሊያዊ በሚዲያ ወጥቶ እንግሊዝ ሀገር እንግዲህ ቅንጡ የተባለ መኪና እየነዳ እንኳን 100,000 ብር $100 እንኳን የለህም የሚል አዝናኝና አስቂኝ ምላሽ አናንቆ ሰጥቶታል ማለት ነው። እናም እንግዲህ ሴዶም እውነቱን ለመናገር ከሆነ በዚህ ሰዓት 100,000 ዶላር መጠየቁ ውድድሩ ከጥቅሙ አንጻርም ሊሆን ይችላል። ከዛ ባሻገር ደግሞ እንግዲህ ይህን ያክል ገንዘብ የጠየቀው ህይወቱንም ለመቀየር አጋጣሚውን ተጠቅሞም እንግዲህ ትልቅ ቦታ ለመድረስም ይመስላል። የሆነ ሆኖ እንግዲህ ፍልሚያውን ከፈለገ ወይም በራሱ የሚተማመን ከሆነ ያለምንም ገንዘብም ለስሙ መፋለም ይኖርበታል ማለት ነው። የሆነ ሆኖ እንግዲህ ይህ ነገር በዚህ ከተጠናቀቀ በኋላ live ላይ ገብተውም እጅግ በጣም አስገራሚና የፉከራ የሚመስል ነገር ሲናገሩ ሁለቱም ሲስተዋሉ ነበረ። በመጨረሻም እንግዲህ የሆነ ሆኖ ሶስት ሀገር መርጠው ከሶስቱም ሀገር እንግዲህ ሴዶ ለንደን ሀገር ሄዶ መወዳደር እንደሚፈልግ ከሱ ጋራ ሀሳቡን አስቀምጧል ማለት ነው። ይህም እንግዲህ እጅግ በጣም የሚታወቅና ግልጽ የሆነ ነገር ነው። ከውድድሩ ይልቅ እንግዲህ ማትረፍ የፈለገው ነገር ምንድን ነው? ለንደን ሀገር መግባት ፍላጎቱን ነው ያሳየው ማለት ነው። ምክንያቱም ፍልሚያ የትም ሀገር ቢሆን፣ ኢትዮጵያ ላይም ቢካሄድ ሶማሌ ላይም ቢካሄድ፣ እንግዲህ ዋናው የሰራ ሰው፣ ብቃት ያለው ሰው፣ በጉልበቱ፣ በጥበቡ፣ በችሎታው የሚተማመን ሰው እንግዲህ ያሸንፋል። ቦታ መምረጡ አግባብነት አለው ብዬ አላምንም ማለት ነው። የሆነው ሆኖ ይህን ሁሉ ከታዘብን በኋላ እንግዲህ እነዚህ ሁለቱ ግለሰቦች እንግዲህ የሆነው ሆኖ እነዚህ ሁለቱ ግለሰቦች እንግዲህ ለፍልሚያ እየተዘጋጁ ወይንም training እያደረጉ ይገኛሉ በየፊናቸው። ውድድሩ ይካሄድ አይካሄድ እንግዲህ አሁንም ቢሆን የምናውቀው ነገር የለም። ምክንያቱም አንዳንድ ጊዜ ጫፍ ደርሶም ዝም ብሎ ለሚዲያ ሽፋንም ብለው ይህንን ነገር ሊያራግቡት ይችላሉ የሚል ትልቅ እምነት አለኝ። ምክንያቱም 11ኛው ሰዓት ላይ ደርሶ ይህ ውድድር ቀረ ሊባል እንደሚችልም እገምታለሁኝ። እንግዲህ ከአቋማቸው አንጻር ማን ያሸንፋል፣ የትኛው ድል ይነሳል የሚለውን ነገር እንግዲህ ለመመለስ እጅግ አስቸጋሪ ቢሆንም እነዚህ ሁለቱ ግለሰቦች እንግዲህ ለማየትና ለመታዘብ እንደቻልነው በሰውነት አቋማቸውና በኪሎአቸው እጅግ በጣም የተራራቁ እንደሆነ ይታወቃል። ይህ ስፖርት ደግሞ ንክኪ ያለው ስፖርት ስለሆነ ጉዳት ያለው ስፖርት ነው። እስከ ሞት ደረጃም ሊያደርስ የሚችል ስፖርት የውድድር አይነት በመሆኑ እንግዲህ እያንዳንዱ ስፖርተኛ እንደዚህ አይነት ውድድር ውስጥ፣ የውድድር መድረክ ውስጥ በሚገባበት ጊዜ የኪሎ ፕሮግራም እንዳለ ይታወቃል። ምክንያቱም ተመጣጣኝ ኪሎ ያላቸው ወይም እኩል ኪሎ ከሌላቸው በስተቀር ውድድሩ እንግዲህ በየትኛውም ሳይንሳዊ መመዘኛ ሊካሄድ አይችልም ማለት እና እየሰማ ነው እንዳለው መረጃ ከሆነ ደግሞ ቢያንስ በመካከላቸው የ20 እና የ30 ኪሎ ልዩነት እንዳለ ከተለያየ የማህበራዊ ሚዲያዎች እየሰማን እንገኛለን። ስለዚህ እንግዲህ ሰኔ 5ም ትንሽ ጊዜ ስላላቸው በመሃል እንግዲህ ኪሎ ይቀንሳሉ የሚል፣ ኪሎአቸውን አስተካክለው አብረው ይወዳደራሉ የሚል ግምት አለን ማለት ነው። እንግዲህ ሌላው በጣም አስገራሚው ነገር ደግሞ ምንድን ነው? የእነዚህን ሁለቱ ግለሰቦች ጠብ ወይንም ፍልሚያ ሁሉም ሰው ከሀገር ጋር አገናኝቶ፣ ከክብር ጉዳይ ጋር አገናኝቶ መመልከቱ ነው ማለት ነው። ሴዶ እንግዲህ ሙሉ የኢትዮጵያን ሕዝብ ኃላፊነት ተሸክሞ ለፍልሚያው ተዘጋጅቷል የሚል ከአንድ ጎራ ይሰማል። በሌላ ጎራ ደግሞ ሶማሊያዊው ሙሉ ሶማሊያን ወክሎ ለውድድሩ ይቀርብና እንግዲህ ያሸነፈ ሀገር እንግዲህ በዚህ መተረቻ ሆኖ ይቀራል ማለት ነው። ምክንያቱም ከነዚህ ሁለቱ ግለሰቦች መካከል አንድ ሰው ውድድሩ እንኳን ተደርጎ አንድ ሰው ለሽንፈት ቢዳረግ ወይም ቢሸነፍ የተሸነፈው ግለሰብ ብቻ ሳይሆን የሚብጠለጠለው እንግዲህ ሙሉ ሀገሩ ነው ማለት ነው። ስለዚህ ከባድ ኃላፊነትና ጫና ያለው ውድድር እንደሆነ እንግዲህ መገመት አያሻም፣ አያስቸግርም ማለት ነው። እንግዲህ እነዚህ ግለሰቦች ለሁለቱም እንግዲህ መልካም እድል እንመኛለን። ያው ኢትዮጵያዊ እንደመሆናችን መጠን ደግሞ ሴዶ ቢያሸንፍልን ከምንም ነገር በላይ ደስ ይለናል። የሆነው ሆኖ እንግዲህ የፊታችን ሰኔ 5 ቀን ተቆርጦለታል ይህ ውድድር። ማን ያሸንፋል የሚለውን ነገር እንግዲህ ለመናገር ሴዶ እንግዲህ በውድድሩ እጅግ ከልጅነቱ ጀምሮ ስፖርቱን ሲሰራ የነበረ ግለሰብ ነው። ነገር ግን በብዛት ህዝቡ የሚያውቀው show ዎችን በማሳየት ሰውን በማዝናናት ነው እንግዲህ በቲክቶክ። ያኛው ደግሞ የሙሉ ቀን ስራዬ ብሎ ነጋ ጠባ እንግዲህ እየታገለና ስፖርቱን እየሰራ የሚውል ግለሰብ ነው። ስለዚህ ለሁለቱም ቀላል የሆነ ግምት መስጠት አያስፈልግም። የሚያሸንፈውን ደግሞ እንግዲህ ፈጣሪ ያውቃል ማለት ነው። እናንተስ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። Like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።